አንዲት እህታችን እንዲህ ብላ ጠየቀች። በስደት ነው ያለሁት፣ በስደት ነው ያለሁት። ስደት ከወጣው 14 ዓመት ሆኖኛል። እሰራለሁ ግን አያልፍልኝም። ጤናዬም ሰላም የለውም። የምቀርባቸው ሰዎች ሁሉ ክፋቴን እንጂ መልካምነቴን አያነቡም። እናም ምክርን ለግሰኝ ወንድሜ የሚል ጥያቄ ነው። እንግዲህ እህት ወንድሞች፣ ከእህታችን ጥያቄ እንደምንረዳው እህታችን በስደት ለ14 ዓመት እንደቆየች እናም በዚህ 14 ዓመት ሙሉ ምንም ሳያልፍላት እንደኖረች ነው የምንረዳው ማለት ነው። ይሄ ከምን አንጻር ሊሆን ይችላል ከተባለ በሁለት መንገድ ከፍለን ልናየው እንችላለን። የመጀመሪያው ምንድን ነው ካላችሁኝ፣ አንደኛ በዛር ግፊት፣ የቤተሰብ ዛር መንፈስ ካለ እነኚህ የዛር መናፍስት ግፊት ያሳድራሉ። እንዴት? ለምሳሌ ቤተሰብ ያንን አጋንንት ወይም ደግሞ ያንን ዛር የሚያመልከው ከሆነ የዛሩ መንፈስ ለምን አታመልከኝም በሚል ንዴት ወይም ደግሞ ብስጭት ያንን ሰው ከቤተሰብ ለይቶ እንዲሰደድ ያደርገዋል። በዚህ አማካኝነት ሰው በስደት ጊዜውን ሊያሳልፍ ይችላል ማለት ነው። ሁለተኛ ደግሞ በመተት ምክንያት ሰው ሊሰደድ ይችላል፣ ወደ ስደት ሊወጣ ይችላል። እንዴት በመተት ምክንያት ከተባለ አሁንም ይህንንም በሁለት ልንከፍሉ እንችላለን። አንደኛ በምቀኝነት በቅናት ተነሳስተው ሰዎች መተት አድርገው ሰው እንዲሰደድ ያደርጋሉ። ይሄ እንዴት ሊሆን ይችላል ከተባለ ለምሳሌ ሰዎቹ አብሮ አደግ ከሆኑ ወይም ጓደኛ ሊሆን ይችላል፣ ወይም ደግሞ ጎረቤት ሊሆን ይችላል። ታዲያ እነኚህ ሰዎች የእኛን ማንነት በሚመለከቱበት ጊዜ ወይ ሊያልፍላቸው ነው፣ ወይ ጥሩ ስራ ስናገኝ ሊሆን ይችላል፣ ወይም ደግሞ ሀብት ስናገኝ ሊሆን ይችላል፣ ብቻ ወይም ደግሞ ጥሩ ትዳር አግኝተን ሊሆን ይችላል። ታዲያ ሰዎች በእኛ ላይ ክፋት ለማሰብ ይነሳሳሉ ማለት ነው። በዚህም አማካኝነት ምን ያደርጋሉ? እዛ ቦታ ተመቻችተን እንዳንኖር፣ በማን ላይ ነግሳ፣ ሴት ከሆነች በማን ላይ ነግሳ ልትኖር ነው፣ ወንድ ከሆነ ደግሞ በማን ላይ እኛ እዚህ እንንፏቀቃለን እሱ ደግሞ እዚህ ተመችቶ ሊኖር በሚል በምቀኝነትና በቅናት ተነሳስተው ሰዎች ላይ መተት ሲያደርጉ የዚህን ሰዓት ሰው ይሰደዳል። ሁለተኛ በምን ምክንያት ሰው ሊሰደድ ይችላል ከተባለ ሰውን ወደ ስደት እንዲወጣ አድርገው እያሰሩ እዛ ሰው ላይ መተት ልከው ወይም ደግሞ የእድል መተት ልከው በዛ ሰው እድል ለእነሱ ለመክበርና ለመኖር የሚፈልጉ ሰዎች በእነኝህም አማካይነት መተት ሊሰደድ ይችላል። ታዲያ እነኚህ ሰዎች ምን ያደርጋሉ? ለምሳሌ አንድን ሰው ያያሉ። ከዛ በኋላ ያንን ሰው ወደ ስደት እንዲወጣ አድርጋሉ። ወደ ስደት ያ ሰው ወደ ስደት ይወጣል። ከዛ እዛ ቦታ ያሰሩታል። ተሰዶ ብቻ ገንዘብ እንዲያመጣ ነው የሚፈለገው። ታዲያ ያ ሰው ተሰዶ ይፈጋል። ከዛ በኋላ እየሰራ እንትን በረከቱ የእሱ ስራ በረከት የእጁ ስራ ወይም ደግሞ እንትን የሚገባው ወደ ማን ነው ከተባለ ወደ መተተኞች ነው። በሁለት መንገድ እንዴት ከተባለ የማይታይ ሀብቱን ወይም ደግሞ በረከቱን በመንጠቅ፣ ሁለተኛ ደግሞ እዛው ገንዘቡን ራሱ ወይ ልቡን ሰውሮ ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት እንዲልክላቸው በማድረግ እነሱ እየተጠቀሙ ይኖራሉ ማለት ነው። አንድ በዚህ ምክንያት ሰው መተት ሊታደስበት ወይም ሊላክበት ይችላል ማለት ነው። ግን ይሄ ታዲያ የመተት ምን ተብሎ ይጠራል? የአብር አንከረት መተት ይባላል። የአብር አንከረት መተት በተለያየ መንገድ ሊመተት ይችላል። ለምሳሌ በወፍ፣ በአሞራ፣ በሰጎን እንቁላል፣ በጅብ እግር ወይም ደግሞ ነጋዴ በነበረ ሰው መቃብር አፈር ወይም በካልሲ በተለያየ መንገድ ብቻ ይመተታል። ታዲያ ይሄ የተመተተበትን ነገር ሰውየው አዘውትሮ በሚቆምበት ቦታ ላይ ወይም ደግሞ አዘውትሮ በሚመላለስበት ቦታ ወይም ደግሞ በቤቱ መግቢያና መውጫ በር ላይ ያ መተት ወይ ይቀበራል ወይ ተገንዞ ይቀመጣል፣ እንደ አይጥ ከሆነ ማለት ነው። አሞራም ከሆነ ከዛ ይቀመጣል ወይም ደግሞ ይጣላል እዛ ቦታ፣ ወይም ደግሞ ይሄ እንደ አፈር ከሆነ ደግሞ ወይም ደግሞ እንደ ውሃ ከሆነ በሚሄድ በወራጅ ውሃ ረጅም ርቀት በሚሄድ ወንዝ ውሃ ከተደገመ ያ ደግሞ የተመተተበት ነገር እዛ ሰውዬ ላይ መተላለፊያው ላይ ምን ይሆናል ማለት ነው? ይረጫል፣ ይበተናል ማለት ነው። ከዛ በኋላ ያ ሰው ያንን ነገር በሚረግጥበት ወይም ደግሞ ተራምዶ በሚያልፍበት ሰዓት መተቱ ይገባል ማለት ነው። መተቱ ሲገባ ለተወሰነ ምልክቶች ሊያሳይ ይችላል። ለምሳሌ ሰውነትን የመደንዘዝ፣ የመብላት፣ የማሳከክ፣ የመቆረጣጠም ምልክቶች ሊያሳይ ይችላል። ወይም ደግሞ የእግር እብጠት ሊሆን ወይም ደግሞ የእግር መታመም ሊፈጠሩ ይችላሉ ማለት ነው። ታዲያ ለተወሰነ ጊዜ እንዲህ አይነት ምልክት ያሳያል። ሰውየው አሁን ያሳየው ምልክት ምን አይነት ምልክት ነው? አካላዊ ምልክት ነው የሚባለው። ከጊዜ በኋላ ግን አጋንንቱ የሆነ ግፊት ያሳድርበታል። የሀሳብ ግፊት። ምን አይነት ግፊት? ሂድ፣ ለቀህ ጥፋ፣ አያልፍልም። እዚህ ግን የተለያየ ምክንያት ያመጣለታል እንዲሰደድ። ምናልባት ልጁ ወይም ልጅቱ እኔ ተሰድጄ ይለፍልኝ ብላ ሊሆን ይችላል። ኑሮን ለማሻሻል ሊሆን ይችላል። ወይም ደግሞ እዛ አካባቢ መኖርን ጠልቶ ሊሆን ይችላል። እኔ እዚህ እንደዚህ እየተቧጨኩ ከምኖር ብሰደድ ይሻለኛል አይነት ሀሳብም አንስቶ ሊሆን ይችላል። ብቻ በምንም ይሁን በምንም አጋንንቱ እንዲሰደድ ነው የሚያደርገው ማለት ነው። የመሰደድ ግፊት ሀሳብ አሳድሮበት ማለት ነው። በአጭሩ እዛ አካባቢ ቢኖር እንደማያልፍለት፣ ለሱ ያ አካባቢ እንደማይሆነው አይነት ስሜት እንዲሰማው ያደርጋል። ከዛ በኋላ ያ ሰው ይሰደዳል ማለት ነው። በእንደዚህ አይነት አማካኝነት መተቱ ሊላክ ይችላል ማለት ነው። እና እህቴ ምናልባት ይህን ጥያቄ የጠየቅሽኝ እስቲ ቆም ብለሽ ያለፈው ህይወትሽን አስቢ። ለምሳሌ በምትተላለፊበት ወይም በምትጓዥበት ሰዓት ድንገት እንደዚህ አይነት ነገር ከተፈጠረሽ አሁን አካላዊ ምልክትም ሊሆን ይችላል። አሁን ያልኩሽም ውስጣዊ ግፊት ሀሳብም ይህንን ማጥናቱ ጥሩ ነው ለአንቺ ማለት ነው። እና በዚህ ምክንያት መተት ሊላክ ይችላል ማለት በመተት ሰው ሊሰደድ ይችላል ነው። ታዲያ ሰዎቹ ምን ያደርጋሉ? እዛ ሆነው ወይ የምቀኝነት መተት በምቀኝነት አብረው አንከረተው ተብሎ እንትን ከተላከ መተቱ ሰዎቹ አገር መግባት ይናፍቃቸዋል። ከቤተሰብ ጋር መገናኘት እንደናፈቃቸው ይቀራሉ፣ አይገቧትም ማለት ነው። አንዱ ይሄ ነው። ወይም ደግሞ አሰሪ እያሰራ በረከቷን አምጣ ተብሎ የተላከ መተት ከሆነ ደግሞ ሰዎቹ አሁንም ለራሳቸው አይሆኑም ወይ ልብሳቸውን እንኳን አይቀይሩም። ብቻ ለራሳቸውም ለቤተሰባቸውም ሳይሆኑ ምን አመድ አፋሽ ሆነው ይቀራሉ ማለት ነው። ብቻ ዝም ብሎ በተሰደዱበት ሀገር እድሜ ማስቆጠር፣ 5 ዓመት ኖርኩኝ፣ 7 ዓመት ኖርኩኝ፣ 10 ዓመት፣ ይኸው እንደታችንም 14 ዓመት እያሉ እድሜያቸውን ይቆጥራሉ ማለት ነው፣ የስደት እድሜያቸውን። አንዱ ይሄ ሊሆን ይችላል። ሌላው ደግሞ ምን አልሽ እህታችን፣ ጤና የለኝም፣ ጤናዬም ሰላም የለውም የሚል ጥያቄ ነው። ጤና የሌለው ምናልባት ከዛሩ ሊሆን ይችላል። ከዛሩ ዛር እንድንሰደድ ካደረገ በኋላ በቅጣት መልክ ምን እንድንሆን ያደርጋል? እንድንታመም፣ እዛ ያለንበት ቦታ እየማቀቅን እንድንኖር ያደርጋል። አንድም ገንዘባችንም በሕክምና ሰበብ እያወጣን እየጨረስን እንድንኖርም ሊያደርግ ይችላል እና ይህንን ማየት በዚህ ብናየው መልካም ነው። ሌላው የምቀርባቸው ሰዎች ሁሉ ክፋቴን እንጂ መልካምነቴን አያነቡም የሚል ነው። እነኚህ ሰዎች ክፋቴን ነው የሚያዩት እንጂ መልካምነት የሚባል ነገር አይመለከቱም። ይሄም በሰዎች እንድንጠላ የሚያደርግ ክፉ መንፈስ ነው። ይሄም ዛርም ሊሆን ይችላል፣ መተትም ሊሆን ይችላል። በሁለት መንገድ ልታዩት ይገባል። ዛርም መተትም። እንዴት አጋንንቱ ታዲያ እንዴት አድርጎ ነው በሰዎች እንድንጠላ እንዳንወደድ የሚያደርገው ከተባለ በሁለት ምክንያት። አንደኛ እኛ የተፈለገውን ያክል መልካም ሰው ብንሆን ሰዎች መልካምነታችን ሳይሆን የሌለንን ክፋት ጎንጉኖ እንዲመለከቱ ያደርጋል ማለት ነው። ታዲያ መንፈሱ እንዲህ ለማድረግ ደግሞ ግንባራችን ላይ፣ አይናችን ላይ፣ ፊታችን ላይ በመቀመጥ የእኛን ትክክለኛ መልካም ማንነት ሳይሆን የእኛ ያልሆነውን ተቃራኒውን መጥፎ ገጽታ እያሳየ የሚያየን ሁሉ በግምት እንዲጠላን ያደርጋል ማለት ነው። የሚያየን ሁሉ በግምት እንዲጠላን፣ ለምሳሌ ዝምተኛ ሆነን ሳለ ለፍላፊ፣ ጨዋ ሆነን ሳለ ደግሞ ባለጌ፣ ሀቀኛ ሆነን ሳለ ደግሞ ሌባ፣ እንደዚህ መስለን እንድንታይ ያደርግና የሚያየን ሁሉ በግምት እንዲጠላን ያደርጋል። ሁለተኛው ዘዴው ምንድን ነው ከተባለ ደግሞ እኛን ክፉ ያደርገናል። ለምሳሌ ሰዎች እኛ ላይ የማይወዱት ባህሪ አለ አይደለም? ለምሳሌ ግትርነት ሊሆን ይችላል፣ ወይም ደግሞ ውሸት ሊሆን ይችላል። በሰዎች እንድንጠላ የሚያደርጉ ነገሮች አሉ አይደለም? ወይም ደግሞ ቅናት። እነኚህ ነገሮች እኛ ላይ እንዲኖሩ ያደርጋል፣ ግን ለእኛ እንዳይታወቅ ያደርጋል። ለእኛ እንዳይታወቅ እንዲታወቅ የሚያደርግበት ጊዜ ግን አለ። ግን አብዛኛው ጊዜ እንዳይታወቀን ያደርጋል። ከዛ በኋላ ሰዎች ይርቁናል። የዚህን ሰዓት እኛ ምን እንላለን? ምን ሆኜ ነው? ምን ነው ሰው ሁሉ ጠመደኝ? ምንድን ነው የቀረብኩት ሰው ሁሉ ይርቀኛል እሳ፣ ወይም ደግሞ ሰበብ ፈልጎ ይጣላኛል እሳ የሚል እንትና ንግግር እናደርጋለን፣ ወይም ደግሞ የሚል እንደዚህ አይነት ሀሳብ እናስባለን ማለት ነው። ታዲያ በዚህ አማካኝነት ሰው አጋንንቱ ከአጠገባችን ሰው ሁሉ እንዲርቅ ያደርጋል ማለት ነው። በዚህ ምክንያት ነው። እና ወደ መፍትሄው ስመጣ እህት አለምዬ በስደቱ ዙሪያ መጽሐፍ ቅዱስ ምን ይላል? መንገድን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅን እንደ ብርሃን ፍርድንም እንደ ቀትር ያመጣልሃል ይላል መጽሐፈ ማን ነው? መዝሙረ ዳዊት መዝሙር 36 ቁጥር 5 ከ6 ላይ መንገድን ለእግዚአብሔር አደራ ስጥ። እና አንቺ በምትጸልይበት ሰዓት ምን ትያለሽ መሰለሽ? ጌታዬ ኢየሱስ ክርስቶስ አምላኬ ሆይ፣ ምናልባት እኔ የመጣሁት በሰዎች ተንኮል፣ ክፋት ሊሆን ይችላል።
እንደተባለውም መተት ተልኮብኝ ተሰድጄ ሊሆን ይችላል። ወይም ደግሞ በአጋንንት ግፊት ወይም አጋንንት የእሱን ስራ ስላልተከተልኩ እንድሰደድም አድርጎ ሊሆን ይችላል። ጌታዬ አምላኬ ኢየሱስ ክርስቶስ፣ ያም ሆኖ ይህ ተሰድጃለሁ። ነገር ግን የተሰደድኩበት ምክንያት ለክፋት ቢሆንም አንተ ግን ወደ በጎነት መለወጥ ይቻላልና ከዛሬ ጀምሮ የተሰደድኩትን ስደቴን መንገዴን ለአንተ አሳልፌ ሰጥቻለሁና አምላኬ ሆይ ታሪኬን ቀይርልኝ እያልሽ መማፀን፣ በቅዱስ ሚካኤል አማካኝነት የባህራንን ሕይወት የለወጥክ አምላክ እባክህ የኔንም ሕይወት ለውጥልኝ እያልሽ መማፀን ያስፈልጋል ማለት ነው። ይህንን ማድረግ። ሌላው ደግሞ ጤና የለኝም ለሚለው ነገር ሰኔ ጎልጎታ መጸለይ። በተለይ ሰኔ ጎልጎታ እጅግ በጣም ወሳኝ ነው። በመተትም ሊሆን ይችላል። አጋንንቱም ዛሩም አብሮ አድፍጦ በሚያሰቃየን ከሆነ ሰኔ ጎልጎታ መጸለይ እና ደግሞ መልካ ቅዱስ ሩፋኤልን እነኚህ ጸሎት እየጸለሽ በጸሎቷ መጠመቅ፣ የጸሎት ውሃውንም ደግሞ ከጾም በኋላ መጠጣት ያስፈልጋል ማለት ነው። ስትጠጪና ስትጠመቂ ግን ጌታዬ ኢየሱስ ክርስቶስ ሆይ በሰውነቴ አርፍጦ በበሽታ የሚያሰቃይን ክፉ መንፈስ ያዝልኝ፣ ስራውንም አስቁምልኝ እያልሽ ነው የምትጠመቂው የምትጸበዩ። ሌላው ደግሞ ክፋቴን እንጂ መልካምነቴን አያነቡም ለሚለው ነገር አሁንም እንደዚሁ ጸሎት በምትጸልይበት ሰዓት የጸሎት ውሃ ከፊት ለፊትሽ እንደምታስቀምጪው ሁሉ ንጹሕ የወይራ ዘይት ቅባ ቅዱስ አስቀምጠሽ ጸሎት ባደረግሽበት ቅባ ቅዱስ ፊትሽን መቀባት። ምክንያቱም አጋንንቱ ገጽሽ ላይ ተቀምጠው ወይ በሰዎች እንድትጣይ ሊያደርግ ይችላል፣ ወይም ደግሞ አንደበትሽን ተጠቅመው በሰዎች እንድትጣይ ሊያደርጉ ይችላሉ። ስለዚህ ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ እኔ ላይ ተቀምጠው ሰዎች የኔን መልካምነት ሳይሆን ክፋት እየተመለከቱ እንዲርቁ የሚያደርገኝን ክፉ መንፈስ እባክህን ስለ ድንግል ማርያም ስለ ቅዱሳን ብለህ ያዝልኝ፣ ስራቸውንም አስቁምልኝ ያልሽ ምንጊዜም ቢሆን ከሰዎች ጋር ከመገናኘትሽ በፊት ወይም ደግሞ ጠዋት ወደ ስራ ከመውጣትሽ በፊት መላ ሰውነትሽን ወይም ፊትሽን መቀባት፣ ዓይንሽን፣ ግንባርሽን፣ ለአንደበቴ አቤቱ ለአፌ ጠባቂ አኑር የከንፈሮችን መዝጊያ ጠብቅ እያልሽ ምናልባት ሰዎች በምትናገሩ የሚሸሹ ከሆነ ከንፈርሽንም መቀባት መላ ሰውነትሽንም መቀባት ያስፈልጋል ማለት ነው። ሌላው ደግሞ መቁጠሪያና ስግደት ላይ አተኩሪ። በተለይ ጠዋትና ማታ ስግደትና መቁጠሪያ ላይ ማዘውተር እጅግ በጣም ወሳኝ ነው። ስትቀጠቅጪ ግን ውስጤ ያደፈጣችሁ፣ እንድሰደድ ያደረጋችሁኝ፣ እንዳልፍልኝ የምታደርጉ፣ ገንዘቤን በከንቱ የምታባክኑ ወይም ደግሞ በረከቴን ለሌላ አሳልፋችሁ የምትሰጡ ክፉ መናፍስት በሙሉ ከአሁን ሰዓት ጀምሮ በመድኃኔዓለም ስም ታስራችኋል እያልሽ ጠዋትና ማታ መንፈሱን ምን ማድረግ ያስፈልጋል? መቀጥቀጥ። በምታሰግጅበትም ሰዓት አብራችሁ ስገዱ እያልሽ ማሰገድ ያስፈልጋል ማለት ነው። ግን ስትማጸኚ ጌታ ሆይ እኔ ስለሰገድኩ አይደለም፣ እኔ ስለቀጠቀጥኩ አይደለም፣ የአንተ ቸርነት ስለበዛልኝ እንጂ አምላኬ የምማጸነው በአንተ ቸርነት ነው። እናም አምላኬ በምቀጠቅጥበት ሰዓት አንተ በዚህ መቁጠሪያ ላይ ኃይልን አሳደርና ጠላቶቼን በሙሉ በቁጥጥር ስር አውልልኝ እያልሽ ነው መቀጥቀጥ ያለብሽ። ምክንያቱም መድኃኔዓለም እንዲህ ብሏል፣ ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራልና ብሎ ተናግሯልና ዮሐንስ ወንጌል ምዕራፍ 15 ቁጥር 5። ይህን ይመስላል። በተረፈ በርቺ። ነገ እንቀጥላለን እንደ እግዚአብሔር መልካም ፍቃድ።